ክተት የታወጀባት ኤርትራ ውጥረት ሰፍኖባታል። ሹማምንቶቿም ወደ አሰብ መመላለስ አብዝተዋል። ከኢትዮጵያ 60 ኪሎ ሜትር ርቀት የምትገኘው አሰብ ተጨንቃለች። ከአሰብ 60 ኪሎ ሜትር ርቀት ገደማ የኢትዮጵያ ጦር ይገኛል። ኢሳያስ ለዓመታት ረግጠዋት የማያውቋትን አሰብን ከአንድ ወር በፊት ረግጠዋታል። በዚያም አመራሮቻቸውን ሰብስበው አወያይተው ትዕዛዝም ሰጥተዋል። ይህ ሁሉ በአሰብ ጉዳይ ከተፈጠረው ውጥረት ጋር የሚያያዝ ነው። በአቶ መለስ ዜናዊ ስሁት ስሌት ከኢትዮጵያ እጅ ወጥታ ለኤርትራ የተሰጠችው አሰብ ወደ እናት ቤቷ የመመለሻዋ ጊዜ እየቀረበ ይመስላል። በመንግስት በኩል አሰብን የማስመለስ እቅድ እንዳለም ታውቋል። ጠቅላይ ሚኒስትር አብይ ስልጣን በያዙ በሶስተኛው ወር ነበር አሰብን የተመለከተ ሀሳብ እንዳላቸው እየገለጹት። ከዚያ ጊዜ አንስቶ ጋዜጠኞችን፣ ፖለቲከኞችን፣ ዲፕሎማቶችንና ልሂቃንን በጽህፈት ቤታቸው ጠርተው በሚያናግሩበት ወቅት ሁሉ የወደብን ጉዳይ ያላነሱበት ጊዜ አልነበረም። አሁን ግን ቁርጡ ቀን የመጣ ይመስላል። አንዴ ከሶማሊያ ሌላ ጊዜ ከሶማሌላንድ ወደብ ስትፈልግ የቆየችው ኢትዮጵያ ፊቷን ወደ ገዛ ንብረቷ አሰብ መልሳለች እየተባለ ነው። ከሰሞኑ ፕሮፌሰር አድማሱ ገበየው አንድ ዘለግ ያለ ቃለ መጠይቅን ሰጥተው ነበር። ፕሮፌሰሩ በቃለ መጠይቃቸው አሰብና ምጽዋ ከኢትዮጵያ ስለወጡበት ሂደት በቁጭት እንዲህ ይላሉ። ኤርትራ ውስጥ ያሉት ምጽዋና አሰብ ወደቦች የኢትዮጵያ ነበሩ። ሁለት ወንድማማቾች ይዞታቸውን ለጣሊያናውያን በመሸጣቸው ቀስ በቀስ በመስፋፋት መሰረት መጣል ቻሉ። የቅኝ ግዛት መስፋፋትን ተከትሎ አፍሪካንና ከአፍሪካ ውጭም ያሉ ሀገራትን አውሮፓውያን በሚቀራመቱበት ወቅት ጣሊያን ይዞታዋን በማስፋፋት ኢትዮጵያ ላይ ወረራ ፈጽማ በተደረገው ፍልሚያ በንጉስ ሚኒሊክ የሚመራው የጀግኖች አባቶቻችን ጦር አድዋ ላይ ወራሪውን ፋሽስት ድል በማድረግ ኢትዮጵያን ማስከበር ችሏል። የዚያን ጊዜ ግን በበሽታ ለረዥም ጊዜ ከተለያየ አቅጣጫ ተሰባስቦ ዘመቻ ላይ የቆየው ጦረኛ በመዳከሙና በተለያዩ ምክንያቶች እስከ ትግራይ ያለውን አካባቢ ነፃ ማድረግ ቢቻልም ከዚህ አልፎ ለመግፋት አቅም አልነበረም። ጣሊያንም የኤርትራን ክፍል ቀደም ብሎ ይዞ መሰረቱ በማድረግ ተደራጅቶ ነበር። በዚህ ምክንያት ኤርትራን ተቆጣጥረው መቆየት ቻሉ። በመጨረሻ ደግሞ ጣሊያንን እንደ ሌሎቹ ቅኝ ገዢዎች ኤርትራን ለቆ ሲወጣ መጀመሪያ በፌዴሬሽን በኋላ ደግሞ በውህደት የኢትዮጵያ አካል ሆነች። በኋላ እነ ኢሳያስ ኤርትራን ከኢትዮጵያ መገንጠል አለብን የሚል ጥያቄ ይዘው ተነሱ። መሳሪያ አንስተው ታገሉ። የኢትዮጵያ ወገኖችም አገዟቸው። የኢትዮጵያ መንግስት ለብዙ ዓመታት በጠመንጃ ኃይል አገር እንዳይገነጠል ለማስከበር ቢታገልም አሜሪካንና እንግሊዝን የመሰሉ ሀገራት በነበራቸው ቀጥተኛና ተዘዋዋሪ ተጽዕኖ ታግዘው በህወሓት የሚታገዘው ሻዕቢያ አሸንፎ ለውጥ አመጣ። ለውጡም ምጽዋና አሰብ ወደቦችን አሳጣን። ታሪካዊ ሂደቱ ይህ ነው ሲሉ ምጽዋና አሰብ ከኢትዮጵያ ስለወጡበት ሂደት ከፋሽስት ኢጣሊያን ጀምሮ ያለውን የታሪክ ሂደት በአጭሩ አስቀምጠውታል። በቁጭት የተሞላው የፕሮፌሰር አድማሱ ገበየው ዘለግ ያለ ቃለ መጠይቅ ይቀጥልና የአሰብን ጉዳይ ብንመለከት በአስተዳደርም ሆነ በሌሎች ነገሮች ከአብዛኛው የኤርትራ ክፍል ተለይቶ ኢትዮጵያ ጋር የቆየ ነው። የአፋሮች ባለስልጣን ሲያስተዳድሩት የነበረ ነው። በጥቅሉ በክፍለ ሀገርም ብናየው የወሎ ግዛት ሆኖ የቆየ ነው። በዚህ ሁሉ ሲታይ ተዋግተው የመጡት ኃይሎች ሁለት ቦታ ተከፍለው አንደኛው ቡድን የኢትዮጵያ ሌላኛው ደግሞ የኤርትራ ገዢ ሲሆኑ በኢትዮጵያ በኩል የነበረ ህወሓት ቢያንስ ግልጽ የሆነውን የአሰብን ጉዳይ መደራደር ነበረበት በማለትም ያስቀምጣሉ። ኤርትራ እንዳትገነጠል ማድረግ አልቻሉም፣ ምክንያቱም መጀመሪያም ሲተጋገዙ ይሄ አጀንዳ ይዘው ነበር ሲሉ በኢትዮጵያ ወደብ የማጣት ጉዳይ የህወሓትን እጅ ይጠቅሳሉ። ፕሮፌሰሩ በኤርትራ የሚገኙ ወደቦችን ኢትዮጵያ የመጠቀም እድል አላት ወይ ተብለው ለተጠየቁት ጥያቄ ሲመልሱም አሁን በየቦታው በሚያባክነን የባህር በር ጉዳይ ኤርትራውያን በአግባቡ ከመጡ ሁለታችንም ተጠቃሚ መሆን የምንችልበት እድል አለ ይላሉ። አሰብንም ሆነ ምጽዋ ወደብን ለመጠቀም የሚፈልግ ሌላ ጎረቤት ሀገር የላቸውም የሚሉት ፕሮፌሰር አድማሱ ወደቡን በመጠቀም እድገታቸውን ለማፋጠን ባለመምረጥ ምክንያታዊ ያልሆነ አቋም መያዛቸው ይገርመኛል። ጠብም ሆነ ቅሬታ ካለ በመሪዎች መካከል መፈታት ያለበት ነው። የሁለቱ ሀገራት ህዝቦች የሚጠቀሙት ወደቦቹ ለምተው ወደ ስራ ቢገቡ ነው። ኢትዮጵያ በተለያዩ ትርፋማ የልማት ድርጅቶች ውስጥ ድርሻ እንዲኖራቸው በማድረግ ጭምር በሰጥቶ መቀበል መርህ በጋራ ተጠቃሚ እንሁን የሚል ጥያቄ እያቀረበች ነው። የኤርትራው አገዛዝ ይህን እድል ገፍቶ ከግብጽም ሆነ ከሌሎች ወገኖች ጋር ከወገነ በአንደኛ ደረጃ እየበደለ ያለው የራሱን ህዝብ ነው። ምክንያቱም እኛ እነሱ እምቢ በማለታቸው በሌሎች ጎረቤት ሀገሮቻችን ወደቦች ለመጠቀም አማራጮችን እያየን ነው። እነርሱ ግን አሰብና ምጽዋን መጠቀም የሚፈልግ ሌላ ሀገር አያገኙም በማለት ነው ፕሮፌሰሩ የተናገሩት። በአሁኑ ወቅት በአፍሪካ ቀንድ ዲፕሎማሲያዊና የጸጥታ ስጋት እንዲሁም ውጥረቶች ሰፍነው ይታያሉ። ከነዚህ መካከልም በኢትዮጵያ ወደብ የማግኘት ፍላጎት ምክንያት የተቀሰቀሰው ውጥረት በቀዳሚነት ይነሳል። የወደብ ተደራሽነትና የወደብ አገልግሎት ጉዳይ ከአፍሪካ በሕዝብ ብዛት ሁለተኛ ለሆነችው ኢትዮጵያ ዋነኛ ፍላጎት ከመሆኑ አንጻር በአካባቢው ይፋ የወጣ መነጋገሪያ ከሆነም ከረምረም ብሏል። እያደገ ያለው ከ120 ሚሊዮን በላይ የሚሆነው ሕዝብ ፍላጎቷ መጨመርና የጅቡቲ የወደብ አገልግሎት መወደድ ኢትዮጵያ ተጨማሪ የባህር በር ተደራሽነትና ወደብ ለማግኘት ጥረት እንድታደርግ ገፊ ምክንያት ሆኗታል። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ የባህር በርና የወደብ አገልግሎት ባለቤት ለመሆን ያላትን ፍላጎት በማንጸባረቅ የሰጧቸው መግለጫዎችም በአንዳንድ የቀጠናው አገራት ዘንድ ስጋትን ነበር ያነበረው። የኤርትራና የሶማሊያ ወደቦች ጠቅላይ ሚኒስትር አብይ አይናቸውን ካሳረፉባቸው የባህር መተላለፊያዎች መካከልም ይጠቀሳሉ። የአሰብ ወደብ ከ100 ዓመታት በላይ ለሚሆን ጊዜ የኢትዮጵያ ዋና የንግድ መተላለፊያ ሆኖ ነው ያገለገለው። የኤርትራ ፍላጎት 98% የሚሆነው የሚገባውን በዚህ ወደብ በኩል ነበር። በኤርትራና በኢትዮጵያ መካከል የድንበር ጦርነት ከተቀሰቀሰ በኋላ ኢትዮጵያ ዓለም አቀፍ ንግዷ ከሞላ ጎደል የጅቡቲን ወደብ ስትጠቀም ቆይታለች። የጅቡቲ ወደብ በዓመት ከ5.8 ሚሊዮን ቶን በላይ ደረቅ ጭነትና ወደ 300 ሺህ የሚጠጉ ኮንቴነሮችን ያስተናግዳል። እንደ አውሮፓውያን አቆጣጠር በ1995 ድረስም ከ90% በላይ የሚሆነው በአሰብ በኩል የሚገቡና የሚወጡ እቃዎች የኢትዮጵያ እንደነበሩ ሰነዶች ይጠቁማሉ። በተጨማሪም ከ30 እስከ 40% የሚሆነው በምጽዋ ወደብ የሚገባና የሚወጣ ጭነት የኢትዮጵያ ነበር። የአሰብ ወደብ የኢትዮጵያ ነጻ ወደብ ነበር። የኢትዮጵያ ጉምሩክ ቅርንጫፍ ነበረው። ወደ ኢትዮጵያ የሚገቡና ከኢትዮጵያ የሚላኩ እቃዎች ከኤርትራ ጉምሩክ ቁጥጥር ውጭ ነበሩ ሲል በአውሮፓውያኑ 1995 የወጣ የአይኤምኤፍ ዘገባ ያመላክታል። በተጨማሪም ሁለቱ አገራት ባደረጉት ስምምነት መሰረት በአሰብ የሚገኘው የነዳጅ ማጣሪያ በኢትዮጵያ ነዳጅ ኮርፖሬሽን እየተዳደረ ድፍድፍ ነዳጅን ያጣራ ነበር። ኤርትራም የሚያስፈልጋትን ነዳጅ ከኮርፖሬሽኑ በብር ስትገዛ፣ በአንጻሩ ለምትሰጠው የትራንስፖርትና የወደብ አገልግሎት ከኢትዮጵያ በብር ይከፈላት ነበር። ነገር ግን ለ20 ዓመታት በዘለቀው ጦርነትና ባስከተለው ፍጥጫ ምክንያት የአሰብ ወደብ አገልግሎት የዓለም ባንክ እንደሚለው እንደ አውሮፓውያኑ የዘመን አቆጣጠር ከ1998 ወዲህ ያበቃለት ጉዳይ ሆኗል። በኢትዮጵያ ጠቅላይ ሚኒስትር አብይ ወደ ስልጣን መምጣታቸውን ተከትሎ በሁለቱ ሀገራት መካከል ከ20 ዓመታት በላይ የዘለቀውን ፍጥጫ በአስመራና በጅዳ በተፈራረሙ ስምምነቶች መቋጨታቸው ይታወቃል። ብዙም ሳይቆይ ኢትዮጵያና ኤርትራን ከሚያገናኙት አራት መንገዶች አንዱ የሆነው በአፋር ክልል ወደ አሰብ የሚወስደው የቡሬ አሰብ መስመር የተከፈተ ሲሆን ከትግራይ ክልል ጋር የሚዋሰኑ መንገዶች በሙሉ ለጥቂት ወራት ተከፍተው ሲዘጉ የአሰብ መንገድ ለአንድ ዓመት ተኩል ያህል ክፍት ሆኖ ነበር የቆየው። የድንበር መተላለፊያዎቹ ከተዘጉ ከአንድ ዓመት በኋላ ኤርትራ ከኢትዮጵያ መንግስት ጎን የተሰለፈችበት የትግራይ ጦርነትም ተቀሰቀሰ። ነገር ግን የአሰብ መንገድ ከትግራይ ርቆ በአፋር በኩል የሚያልፍ ከመሆኑ ባለፈ የመንገድ ጥገና እየተከናወነ መሆኑ እንዲሁም የኤርትራ ባለስልጣናት ወደቡ መደበኛ ስራውን ለመጀመር ዝግጅት እያደረጉ መሆናቸው ተገልጾ ነበር። በተጨማሪም ከአሰብ ወደ አዲስ አበባ የነዳጅ ማስተላለፊያ መስመር እንደሚዘረጋ የሚገልጹ ዘገባዎች ሲወጡ የነበረ ቢሆንም ወደቡ ለምን ለኢትዮጵያ አገልግሎት እንዲውል እንዳልተከፈተ ግን እስካሁን ድረስ ማንም አያውቅም። የኤርትራን ዕጣ ፈንታ የሚወስነው ህዝበ ውሳኔ ሲካሄድ በዋዜማው የአዲስ አበባ ዩኒቨርሲቲ ተማሪዎች ተቃውሞ ማስነሳታቸው ይታወቃል። እንደ አውሮፓውያን አቆጣጠር ጥር 4 1993 በሺ የሚቆጠሩ የዩኒቨርሲቲው ተማሪዎች አደባባይ ወጥተው ታላቂቱን አገር ኢትዮጵያ የሚከፋፍልና ወደብ አልባ አገር የሚያደርግ ነው ያሉትን የኤርትራን መገንጠል በመቃወም መውጣታቸው አይዘነጋም። የጊዜው መንግስት ለዚሁ ተቃውሞ የሰጠው ምላሽም ጠንከር ያለ እንደነበር እናስታውሳለን። በመቶዎች የሚቆጠሩ ተማሪዎች የጸጥታ ኃይሎች በወሰዱት እርምጃ ቆሰሉ። ሁለት ተማሪዎች በሆስፒታል እንዳሉ መሞታቸውም ተረጋገጠ። ኢትዮጵያ የባህር በር አልባ አገር እንዳትሆን የሚለው የብዙ ዜጎች ጩኸትም ሰሚ አጥቶ ቀረ። የኤርትራ መገንጠል ጉዳይ አፍጦ መጣ። ግንቦት 16 ቀን 1985 ዓ.ም በተካሄደ ሪፍረንደምም ኤርትራ ሉዓላዊት ሀገር ሆነች። የኤርትራ መገንጠል ኢትዮጵያ የባህር በር አልባ አድርጓታል ቢባልም ኢትዮጵያ በኤርትራ ወደቦች በነጻነት መገልገል እንደቀጠለች ታሪክ ያወሳል። በተመድ ሪሊፍ ዌብ በተባለ ድረገጽ ላይ የሰፈረው ኤሪትሪያ ኢትዮጵያ አሰብ በሚል ርዕስ የቀረበው ሀተታ ኢትዮጵያ በአሰብ ወደብ ከቀረጥና ከታሪፍ ነጻ በሆነ መንገድ መጠቀም መቀጠሏን ያውሳል። ኤርትራ ስትገነጠል ለኢትዮጵያ አሰብ ወደብን በነጻነት እንድትገለገልበት ፈቅዳም ነበር። ይሁን እንጂ በሂደት ግን ከጎረቤቷ ጋር አለመስማማት ውስጥ እንደገባች ይጠቅሳል። ለሁለቱ ተጎራባቾች አለመግባባት ምንጭ የነበሩት ደግሞ የወደብ አስተዳደር ጉዳይ፣ የኮሚሽን ክፍያና የመገበያያ ገንዘብ ጉዳይ እንደነበሩም ሰነዱ ያመላክታል። ኤርትራ ነጻ ሀገር ስትሆን የአሰብ ወደብ 70% ነዋሪ ኢትዮጵያውያን ነበሩ። ኢትዮጵያ ወደቡን ላለመጠቀም ወስና ወደ ጅቡቲ ወደብ ፊቷን ስታዞር ግን ይህ ሁኔታ ተቀይሯል። ሁለቱ ሀገሮች ወደ ጦርነት ሲገቡ ደግሞ አንዱ የሌላውን አገር ዜጋ በማስወጣቱ ከአነስተኛ ንግድ እስከ የወደብ አገልግሎት ስራዎች ተሰማርተው የቆዩ አሰብ ውስጥ የሚኖሩ ኢትዮጵያውያን እጣ ፈንታም መፈናቀል ሆነ። የኤርትራ ሰዎች ለወደብ አገልግሎቱ ይከፈለን የሚሉት ኮሚሽን እየጨመረ መምጣቱ እንደ ችግር ይነሳል። የመገበያያ ገንዘባቸውን ወደ ናቅፋ በመቀየር የንግድ ሚዛንን ለማስቀየር መሞከራቸውም ሌላው እንቅፋት ነው። በሌላ በኩል አንዲት ፍሬ ቡና ሳያመርቱ የኢትዮጵያን ቡና በርካሽ እየገዙ ከአፍሪካ ቀዳሚ የቡና ላኪ አገሮች ተርታ ለመሰለፍ መሞከራቸውም ልዩነቱን የሚያሰፋ ብልጣብልጥ እርምጃ እንደነበር ታሪክ ይነግረናል።